ወይኔ ወይኔ እኔ ገብሬ ልኬን አላወቅሽም።
ካሳሁን ካሳሁን ካሳሁን፣
ምን ሆነናል? ምን ሆነ?
ገብሬና እንደሸው ትርንጎን በከብት በምናበላበት ሲያሯሩጧት አይቻቸው። አሁን ነው
እንዲሁ እንዴት ቢጠግቡ እናንተ ዛሬማ። እዚህ ቤቶች።
ማነህ?
እንዴት አደራችሁ?
እንዴት አደርክ?
ደህና ሰላም አደራችሁ?
ካሳሁን
ደህና። ገብሬ የለም?
የለም። ምን ሆነሃል?
ምንም አልሆነው አለኝ እ እሱ እያለ ምንም እኔ ምንም አልሆነው አለኝ። አንቺ
አደብ ግዛ ካሳሁን፣ ምንድን ነው የሆንከው?
የት ሄዶ ነው? የት ሄዶ ነው?
የለም ወጣል።
አይኔ ይውጣ። የዛች ልጅ እንደው አንድየውን መጫወት እንደው ምን ይሆን ብሎ ነው? አንቺ እንዴት አድርጎ ፍርሽት አድርጎ ቢፈረሽ ፈረሽው አ እንዴት አንገቴን ደፍቼ ነው?
ምንድን ነው የምትለኝ ካሳሁን?
እንዴት ምን አለ እንደው ወንድነት ቢሰማውስ እንደው ከትልቅ ሰው ጋር ምን አለ ቢጣላ? ነገር ከሆነ የፈለገኝ እኔ ጋር የማይገጥም።
ኧረ በደህና ማደር ዛሬ ና ግባ እስኪ።
ምን ደህና አለ? ይበቃ ረገደ ሊግባ ደግሞ እሱ ቤት ነው የምገባ። ዋ እኔ የምትመክሩት ከሆነ ምከሩት ይህን ሰውዬ። ከዛ በኋላ እኔ ተናግሬያለሁ። እንዴት አድርጎ ፈረሽው? እኛ እንዴት ፈርተን ነው እንደሱ ምንም አያደርገኝ ነገር አለ?
ቢያደርግህ ነው?
እንዴት አንዲት ፍሬ ጨቅላ ልጅ ትምህርት ቤት የምትመላለስበት የምትማርበት መንገድ ላይ እየቆመ ቁም ስቅሏን የሚያሳያት ምን ተነስቶ ነው እሱ?
ወይ ጉድ!
እንዴት ቢፎረሸው ነው? እንዴት አባቱ አድርጎ ቢጠገሙ።
እንደ እውነት ግን ነው ካሳሁን?
ምን ብዬ እኔ ዋሻለሁ? እኔም ታውቂብኛለሽ ካሁን ቀደም እኔ ሰው ጋር ፈልገ ምን ይመሳሰልብኛል ደግሞ?
እንደው ተመሳስሎብህ እንዳይሆን።
ኧረ ኧረ ሰው እንዴት አንገቱን ደፍቶ ለኖረ እ ሰው ልጅ አሳዳጊ ነኝ ብሎ ዝም ብሎ ለቻለ ይህን ያህል ፉርሽት አድርጎ ፎርሽው ከምን ተነስቶ? እኛም እኮ እንደሱ እኮ ወንድ ነን እኮ እናለማለን ልጅ እናሳድጋለን ብለን ነው እንጂ እኮ አንገት የምንደፋ ወንድነቱ እኮ ጠፍቶን አይደለም። አገር ማመስ እኮ አቅቶን አይደለም። አይበጅም ማልማቱ ነው መስራቱ ነው የሚበጅ ብለን
እንደው አመሉን እያወቅከው ዛዲያ አሁን አንተ ባይሆን አንተ ተገስ ካላልክ እንደው ተያይዞ ገደልም አይደል እንደ ካሳሁን እንደው እባክህ
አመሉ ይህንን እየተባለ ለምዶማ ነው እሱ አመሉ ነው ተውት እየተባለ ለምዶማ ነው። ይኸው ከጨቅላ ጉብል እስከ ሽማግሌ ድረስ ይህን ያህል እንጣጥ እንጣጥ የሚያስብል ቢያንስ እንኳን የሚጣለውን የሚጋፈጠውን ሰው ቢመርጥ ምን አለ? አሁን ያችን አንድ ፍሬ ምን ይሁን ብሎ ነው? እስኪ እንደው ምን ይሁን ብሎ ነገር እያስቆመ እንደዚህ
እኔ ምን አውቄ ካሳሁን፣ እንግዲህ እሱን እንደምታውቀው ነው እንግዲህ በእጄ ቢመክሩት እንግዲህ አሻፈረኝ ነው የሚል። እኔ እንዴት ላድርግ ነው?
እሱ እንደዛ ከሆነ እኮ እንደዛ የሚሆን ከሆነ ችግር የለም እንተያያለን። እሱ ከሆነ ወንድ ብቻ በቂው ችግር የለም እንተያያለን። ግን ይኸው የሚያርፍ ከሆነ የሚሰማሽ ከሆነ ምከሪ። መስማቱን ሳይሰማም ግን ከሰማሽ ምከሪው። ከዚህ በኋላ አይደለም መንገድ እየቆመ ማሰቃየት ቀርቶ በክፉ ዓይኑ ቢያይ እውነቴን ነው ወይ እሱ ይሞታል ወይ እኔ እሞታለሁ። በቃ ሟችና ገዳይ ከመሆናችን በፊት የምትመክሪው ከሆነ ብትመክሪው ነው የሚሻለው።
አዎ ሰው ይዘሽም ቢሆን አንቺ ቢሆን ምከሪ። ከዚህ በኋላ ከጠገቧ ቢደርስ ነግሬዋለሁ።
የምሰማውን ሰው ይዘኛል። አይ እኔን ደግሞ ማን ሰምቶኝ መቼ ተሰው ቆጥሮኝ ነው ደግሞ እኔን የኔ ምክር የሚሰማው? አይ ካሳሁን
እንግዲያማ ጭንቅላቱን በጥብጬ ጥለዋለሁ። እና እንግዲህ እሱ እንዴት ነው እህቴን አንዲት ፍሬ ጨቅላ ልጅ መውጫ መግቢያ ሲሰጣት ዝም ብዬ ነው?
አይ
ነግሬሻለሁ፣ ምከሪው። እኔ በኋላ ተናግሬያለሁ።
እዛ ደህና እንጂ ወደ ቤት ግባ እና እህል ውሃ ቅመስ እናቴ ነች እንጂ ና ግባ።
እኮ እኔ ከሱ ቤት ገብቼ እንደ እንትን እየዞረኝ
ነገር ቢያከሩት ምን ይጠቅማል? ና ግባ እናቴ ነህ ና በል እሺ።
አደራ ደረጃ እንዳልዳረስ
ራ ራ ራ ራ ወይ አምላኬ፣ እንደው ኧረ እንደው ዚያሩም ዛሬስ ጨከነ እናቴ። ደግሞ ብሎ ብሎ የሰው ጉብል በየመንገዱ እያስቆመ ራ ረድኔ ነው እናንተ፣ ረድኔ ነው፣ እኔስ ረድኔ ነው። እንደው ከዚህ ሰውዬ ሞጭቆ የሚያወጣኝ ልጣ። አይ እንደው ምን አልኩ አምላኬ፣ እንደው ምን አልኩ?
እንደው አሁን ደግሞ በዘውድ እሱም ተጣልቶብኝ እንዳይመጣ እንጂ እንደው አለመታደል እኮ። እንደው አሁን ምን ማድረግ ነው የሚሻለው? እኔ እኮ እንደው ደግሞ ለወንድም አለም እያመጣ የሚኖረው ማን ነው? የወስዋሳው ብዛት።
ትርንጎዬ ምን ሆነሽ ነው?
ኧረ ምንም አልሆንኩም።
እያለቀሽ ምንም አልሆንኩም ትያለሽ እንዴ?
እንደው ሲፈጥረኝ ስለ ልቅሶ ማየት የፈጠረኝ።
ደግሞ እንደሱ ምን ማለት ነው? እሺ አሁን ዝም በይ። ምን ሆነሽ ነው?
ኧረ እንደው ተይኝማ የሺወርቄ።
ምን ሆንሽ?
እንደው ሰው መማሪያ ያጣ ትምህርት መማሪያ ሳጣውም አይደል?
ደግሞ ምን አደረገሽ?
አይ ስቃይ እኮ ነው የማየው ስቃይ።
ምን አድርጎሽ ነው ደግሞ? የባለፈው አላንስ ሆኖ ምን አድርጎሽ ነው? አንቺ እስቲ ንገሪኝ።
ዛሬም አንቺ ወደ ከተማ ሄደሽ አላየሽ አይደለም?
ምን ተፈጥሮ ነው?
እኔማ ከትምህርት ቤት ስመጣ ገብሬ ወደ አሁኑ እየፎከረ አየሁትኝ። ከዛ እኔም መንገድ ቀይሬ ሄድኩኝ። እንደው ማን እንደነገረው እንጃ ወንድም አለም ሲያብድ ሲያብድ ቆይቶ ወደ ሚስቱ ሄደ።
ማን ነግሮት ነው?
እኔስ ምን አውቄ። እኔ ከትምህርት ቤት ስመጣ ቤቱ ክፍት ሆኖ ነበር ያገኘሁትኝ።
እንደውም እንኳንም ሰማ።
እሺ ወርቄ፣ ደግሞ ወንድም አለም ሄዶ መጣላቱ ይጠፋሻል።
እና እሱስ ሁሌ እንደዛ እያደረገ ሊኖር ነው እንዴ? እንደውም እኔ ንገሪው ንገሪው ሁላ የሚለኝ መጥቶ ነበር። እንኳንም ሰማ ነው የምልህ እኔስ።
ኧረ እኔስ ባይሰማ ነበር የሚሻለኝ።
እና በመንገዱ ሁላ እየቆመ መውጫ ማስገቢያ ሰጣሽ እንዴ?
አይ እንግዳ የገብሬ ነገር እያወቅሽው ካገኘው ሰው ጋር መጣላት ነው። ወንድም አለም ጋር ተጣልቶ ደግሞ ቢገልብኝ እዛው እያለቀስኩኝ ብኖር ነው የሚሻለኝ።
እሱስ ልክ ነሽ። ቢሆንም ግን በአንቺ እያየሽው አይደለ እንዴት እንደሚያደርግሽ እዛው ሰምቶ እንኳን ማረፈው ነው። እንኳን ሰማ። ማን ነግሮት ይሆን አንቺ?
እኔስ ወስዋሳውን ማምን አውቄው።
እሺ አሁን በቃ እሺ አታልቅሽ፣ ዝም በይ። እንደሱ ሆነሽ እኮ ደግሞ ስታለቅሽ በይ ሰው ሁላ ለወንድም አለም ነው ሁሉ የሚናገርብሽ። የባሰ እሱም እኮ ጠብ ነው።
ኧረ እንደው ተይኝማ አንቺ።
ትኋናም ትኋናም ነሽ እንደው ደግሞ ብላ ብላ እኔ ገብርኤል
መጣ
እና በዛው ልቀርልሽ ነበር። መጣ ትበል ይምጣብሽ።
ነው በደህና ነው?
ደህና ነኝ። እያየሽኝ ፈገግታ ያበስቶ ደህና ነኝ።
እንደሱ አይደለም።
ምነው ምን ሆንኩ?
ኧረ እንደው እኔስ ዝም ብዬ ፊትህን ሳይሆን ልውጥውጥ ብሎብኝ ነው።
ደህና ነኝ። አሸብር አልመጣም?
ካሳሁን ነው መጥቶ የነበረ።
ምን አባቱ ነው ደግሞ ቤት የሚመጣው?
ኧረ መጥቶማ እንደው እረፍ በይው ተው በይው ብሎ ፎክሮ ነው የሄደው።
ማንን?
እሳት ለብሶ እሳት ጎርሶ ነው የመጣ። እንደው ምን ሆናችኋል? ደህና
እኔን ነው እረፍ በይው ብሎ አስጠንቅቆ የሄደው?
ቢሆን ነው እንጂ።
የውጋታም ልጅ አላየኝም። ክንዴን ስላልቀመሰው ነው ይሄ ውጋታም። ደግሞ ቤት ይምጣ ያውም ደግሞ ተይ በኋላ ብሎ ሊያስጠነቅቅ ቤት የመጣ።
ኧረ ቤትስ አልገባም። እዚች ጉበኗ ነው አውግቶ።
ገባይ። ከዚህ በላይ እንዴት ሊሆን ነው? ደፍሮ ደጅ ተመጣ ገብቷል።
አልገባም እያልኩህ።
አንቺም ቁጭ ብለሽ እኮ አፍ ተካፈሽኝ ተካፈትሽኝ እኮ አፍ ተነሽ አሁን ግቢ ነይ። ደግሞ ወዴት ነው የምትሄጂው? አሸብር እንዳልመጣም ቁጭ አድርጌ ማንንም ቢያውላ እዚህ እየቀለብኩኝ መከራዬን ያሳየኛል። ደግሞ
እዚህ ሰፈር እኮ እኔ ነበርኩ ሊቀመንበር መሆን ያለብኝ። እረፉ ብያቸው ነግሬያቸው ነግሬያቸው የማይሆን ነገር ሆነና እዛ በኋላ ብሎ ወንዱ ኧረ ገደሉኝ፣ ኧረ ዘረፉኝ አለ። አንተ አይ ተው ተው፣ አንተ ወይ ኧረ ምንድን ነው እንደዚህ አንጀቴን ነው እንደምታዋጡት? ፈሳም ልጅ ሁላ ፈሳም አፍንጫሽ ነበር የምልሽ። ወይ ወይ ወንድ ልጅ አባቱ አላወቀኝም። ግራ ቁማ አትጠብቀኝም።
3 ሺህ ብር 3 ሺህ ብር በቃ።
15
አዎ እዚህ ቦታ ምን አለን
የምከፈለው አሁን
ታች ከተማ አይደለም የምከፈለው፣ ታች እዛ ቢመጣ ታች ነው፣ ታች ነው።
አሁን እንከፈለው
አዎ ነው የምከፈለው።
እንሂድ እንሂድ በቃ እንሂድ እንሂድ
ሰው ሲመጣ እንደውም ብዬሽ በቃ እንሂድ።
አያ ካሳው ምንድን ነው ያለብኝ? እንዲሁ ንገሪው አለሽ?
አዎ
ደፍሮኛል እ አሁን እንዲሁ ነገሩ ምን ነው አወራሻለሁ። አንቺ ሰው ጋር ላውራ ወይ አንቺ ምን ሰው አትባይ ምን አትባይ። በይ አሁን ነይ እህል አቅምሺ።
እሺ።
ይሄ ገብረ የሚባለው ልጅ ግን እንደው ራ እንደው ምን ሆኖ ነው ሚስት አለው ከዛችም ከዛችም ጋር የሚሆነው?
እኔስ ምን አውቄለት?
አርፎ ቁጭ አይልም እዛው ከአንዲቱ ጋር ከሚስቱ ጋር እንደው ምን የተረገመው ልጅ ነው። አንቺ እሱስ እንደው እኔ ሰምቼም አላውቅም። ራ
እሷስ ወዳ ብለሽ ነው? ይኸው በግድ አገባት። ይኸው በስቃይ ነው የምትኖረው።
እሱስ ልክ ነው። እንደው ከዛ አውሬ ጋር ማን ይኖራል ብለሽ ነው አንቺ? ራ እና ቢያርስ እንደው በግድ ማገባት በምን ማገባት ሰው ጋር አርፎ ቁጭ አይልም እንዴ?
የያዘው አመልስ አመል እኮ ነው የያዘው።
ኧረ እውነትሽን ነው አንቺ አመል ነው። እንደው ምን ሆኖ ቢረገም ነው እንደዛው? ራ ነው ከቀያችን ንቅል ካላደረገው እሱ ሰውዬማ።
ኧረ ምን መሄጃ አለው ብለሽ ነው? ይኸው ሲያስለቅሰን ይኖራል እንጂ።
እንግዲህ ምን ይደረጋል? ቻል ማድረግ ነው እንጂ
ወንድም አለም እንደዛ እንዳይሆን ብለሽ ካልነገርሽው ቻል ማድረግ ነው። አንቺም አታልቅሽ ተይው።
እኔማ መች ናቅም መች ተናገርኩኝ ብለሽ ነው
እኮ ካልነገርሽው እንደዚህ ሁሌ ስታለቅሽ ልትኖሪ ነው?
ምን ሳትይው እሱማ ባልናገር ሰምቶ አይደለም።
እሺ አንቺ እንግዲህ እንዴት ነው የሚደረገው? ይጣሉ ይሆን ቢጋድ? ኧረ እንደው
ኧረ እኔስ ምኑን አውቄ
ምን አይነት ችግር ነው እንደው። ኧረ ገብሬ ኧረ ኧረ ኧረ
እና በጤናው የመጣ እንደሆነ ንገሪው፣ ከብቶኝ ተቀብሎ ይሰር።
እሺ።
አዎ ካሳሁን ጋርም እንግዲህ እስኪ እንተያያለን። በይ ደህና ሁኚ።
እሺ ደህና ሁን። ኧረ ተንገበገብኩ፣ ኧረ ተንገበገብኩ፣ ኧረ ተንገበገብኩ አምላኬ። ኧረ እዚህ አሩም ጨከነብኝ ዛሬስ። ኧረ እንደው እዚህ ሰውዬ ሙጭቅ አድርጎ የሚያስወጣኝ ነገር። ኧረ እድሌ፣ ኧረ እድሌ ነው፣ ኧረ እድሌ ነው፣ ኧረ እድሌ ነው። እዚህ ሰውዬ ጋር ገባኝ። ኧረ አምላኬ እባክህ አንድ ነገር አድርግና እዚህ ሰውዬ ነው ሙጭቅ አስወጣኝ። አይ እንደው ምን አልኩት፣ ምን አልኩት አምላኬ፣ እንደዚህ ሰውዬ ጋር ያጋባኝ ምን አለ ምን አለ ሙቼ ባርፍ፣ ኧረ ሙቼ ባረፍኩ ዛሬ። አያትንኩኝ
ታንጉቴ እንዴት አደርሽ?
እግዚአብሔር ይመስገን።
ደህና አደርሽ?
እግዚአብሔር ይመስገን። ደህና አደርክ?
እግዚአብሔር ይመስገን። እንዴት አደራችሁ?
እግዚአብሔር ይመስገን። ዋ ልታመልጠኝ አንተ ለጥቂት ነው እኮ አምላክ ያጋጠመኝ።
አዎ ወደዚህ እንደው አዝመራ ፈቀድ አድርጌ ልምጣ ብዬ ወደዛ እየሄድኩ ነበር።
ጥሩ ነው ጥሩ ነው። እኔማ መለድ ብዬ መጣሁ ብዬ ነበረ። እሰየው እዚሁ ታገኘሁህስ። እኔም ወደ አንተ ነበር አመጣጤ።
ምን ነው በደህና?
አዎ በደህና ነው ይበልህ እንጂ ወጉ ስለ ደህና ማይበቃ አንተው እንደው ካሳሁን እኮ ማለዳ መጥቶ እናቴ ይሄ ባልሽን አሳርፊው ጉል በየመንገዱ እያስቆመ ምን አድርጊ ነው የሚላት እያለ ፎክሮ ነው የሄደ። እናቴ እሳት ለብሶ ሰዓት ጎርሶን አመጣጡን ብታየው።
ኧረ ይፈጣሪ ደግሞ ምን አደረገ? ደግሞ ምን አገናኛቸው ደግሞ እሱና እሱ?
እኔስ ምን ግራ ገባኝ። ያው እንግዲህ አመሉን እንደምታውቀው ነው። እንደው እባክህን ብትመክርልኝ ብዬ ነው አመጣጤ።
እንደው በቃ ይሄ ገብሬ የሚባል ሰው እንደው በቃ አላርፍ አለ። እንደው አሁን እንደው ቀየውን እንዲያርጉ እንደው ብጥብጥ አድርጎ የሚገል እንደው ምን አድርግ ነው እንደው ማይተው።
ኧረ እኔ ምኑን አውቄው እናቴ በክፉ ቀን እሱ የጣለኝን እንደው
እና እንዲሁ አሁን ምን ይሻላል? አንቺ እንደው ይሄ ካሳው የሚባል ሰው እኮ ሰርቶ ከመብላት ውጭ ሌላ የሚያውቀው ነገር የለም። እንደው
እንግዳስ እናቴ እኔማ እንደው እንዲያሁኑ ሲመጣ ምኑን ተምን ላድርገው እንደው ሆነ ነው። ኧረ እንግዲህ የኔና የሱ ወንድነት ይለይ እየተዳቡ ነው፣ በቃ እየተዳቡ ነው። እሱም መጦ ፉከራ፣ እሱም መጦ ፉከራ። እኔ ማንኛውን ላዳምጥ?
እስቲ በይ እስቲ እንግዲህ እንደው የሚሰማኝ አይመስለኝም። እስቲ ከሰማኝ እንደው እስቲ
ንሳ አደራ እናቴ ንሳ አደራህን።
ችግር የለውም። አሁን እንደው ትንሽ ሰሞኑን እንደው ጉንፋን አመም አድርጎኝ ሰንብቶ
ልጠይቅህ እያልኩ እኮ ቃልህ እኮ ልውጥ ውጥ ብሎብኛል።
አሁን ጉንፋን ነገር አማኝ ነበር። አሁን እንደው አዝመራውንም ስላይ አይቼው አላውቅም። እንደው እሱን አይቼው ልመለስ ብዬ እኮ አሁን ወደዚህ እየሄድኩ ነበረ እና በይ እስቲ እንግዲህ ከሰማኝ እስቲ እነግረዋለሁ።
በል እስኪ አደራህን እናቴ እንደው ታንጀት ጣሉ አደራ አደራ
መስማቱን ሳይሰማ ችግር የለም ግድ የለም። እስቲ እንደው ላያ ደረጀ የምነግረውና እስቲ ከሱ ጋር ሆነን እንመክረዋለን።
አሁን አሁን እናቴ እንደው ቢያንስ አሁን ደግሞ የቤቱ አልበቃ ብሎት ደግሞ በየመንደሩ በየቀየው እንደው የሰው ልጅ እያስቆሙ እንደው ማስቸገር እንደው የኔን ችግር እኮ እንደው ሰው አያውቅልኝም። እኔና አምላኬ ብቻ ነው የምናውቀው።
በይ እስቲ እንግዲህ ግድ የለም አይዞሽ፣ በቃ አንቺ ተረጋጊ። ካሳሁንም ቢሆን ከኛ አይወጣም፣ እንመክራቸዋለን። ችግር የለውም አይዞሽ።
ኧረ እንደው የእሱንስ መቼም ይመከራል ይመከራል እናቴ፣ የሰው ዘር ነው ይመከራል።
በይ እሺ በቃ እስቲ በይ እየረፈደ ነው ደረስ ብዬ ልመለስ።
በል እሺ ደህና ዋል።
በይ እሺ በቃ እና ወደ ሰፈር ዝለቂ እንጂ ከመጣሽ
በል እሺ እንግዲህ ታገኘሁማ ልሂድ እስቲ ትንሽ አሩት አለችኝ እሷን በጧቱ ልፈጥን ብዬ።
በይ እሺ እንግዲህ ካልሽ አሜን ሰላም ወይ በይ።
በል ደህና ዋል እናቴ። በል እሺ ንሳ አደራህን።
ችግር የለም
ንሳ እናቴ ተልብህ ጣለው እናቴ ንሳ።
ኧረ አታስቢ፣ ይሄ ለኛው እኮ ነው። እንዴት እኛ እያለን ሰው መችስ ግድ የለም።
እስኪ እንግዳ በል እንግዲህ ታገኘሁማ እኔም በዚሁ ልሂድ እንጂ ደህና ዋል።
በይ እሺ በቃ በይ እሺ፣ ሰላም ወይ። እንዲያው ተነግሮ ማይሰማ ሰው ምናምን ታሚሆን
የባለፈው ወንበር የመጫወቻ